ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድሞች እህቶች፣ አሁን ያለነው በንጉስ አባ ጅፋር ቤተ መንግስት ውስጥ ያለነው። እዚህ ቤተ መንግስት ስትገቡ አጂብ የሆነ አንድ ስብሓነ ወተዓላ መልእክት ታገኛላችሁ። ያ ምንድነው? ኩሉ ሙልክን የዙሉ ወሙልኩላሂ ላ የዙል ይላል። ስልጣን በሙሉ ይወገዳል፣ ስልጣን በሙሉ ይጠፋል፣ ይሄዳል። የአላህ ስልጣን ሲቀር የአላህ ስልጣን ግን ማንም አይነካውም የሚል ጽሑፍ ታገኛላችሁ። ሱብሓነላህ። እኚህ ንጉስ አባ ጅፋር ረሂመሁላህ አላህ ይዘንላቸውና ምን ያህል ውስጣቸው ላይ የአላህ ፍቅር የአላህ ዐዘመት አላህ ውስጣቸው ላይ እንደነበረ የሚያሳይ ነው። በያለንበት ሁሉም ባለ ሀብት ሁሉ ሀብታም ነኝ ብሎ ራሱን ሲያስብ ይህ ሀብቱ የሚሄድበት አይመስለውም። የተለያዩ ባለስልጣኖች ስልጣን ላይ ሲሆኑ ከስልጣናችን ስልጣናችን ይሄዳል እንወርዳለን ብሎ አያስቡም። ግን አባ ጅፋር ይህን መልእክት ያዘለ ነገር ቤተ መንግስታቸው ላይ መጻፋቸው ምን ያሳያል? እንደው ይህ ስልጣን አሁን እኔ ጋር ቢሆንም ከሆነ ጊዜ በኋላ ግን ከኔ ይሄዳል። የማይሄደውና ሁሌ ቋሚ የሆነው ስልጣን የአላህ ስብሓነሁ ወተዓላ ስልጣን ብቻ ነበር የሚል መልእክት ነው ያለው። ይህ መልእክት ውስጣችን ላይ ሊኖር ይገባል። ወንድሞች እህቶች፣ ብዙ ጊዜ ሰዎች ለመበደል፣ ለመዘለም፣ ሰውን ለመጨቆን የሚያነሳሳቸው ያሉበት የስልጣን ደረጃ ወይም ስልጣናቸው ማይሄድባቸው እየመሰላቸው ወይም ሀብታቸው ሁሌም ከነሱ የሚቆይ እየመሰላቸው ወይም አለኝ የሚሉት ነገር power አቅሙ ሁሌም ከኔ ጋ ነው ያለው የሚል አጉል የመሞኘት የሞኛ ሐሳብ ውስጣቸው ላይ ይኖርና በዚህ ባላቸው አለኝ ባሉት አቅማቸው ሰውን መበደል፣ ሰውን መጨቆን፣ የሰውን መብት መርገጥ፣ ሰውን አዛ ማድረግ፣ አላህ መፍራት የሚባል ነገር የለም። ሱብሃንአላህ። እና ይሄ ነገር ትልቅ ውስጣችን ሊገባ ይገባል። ባለሀብትም ብንሆን፣ ባለስልጣንም ብንሆን፣ የቤት አባወራም ብትሆን፣ የሆነ ቡድን መሪ እንኳን ብትሆን አላህን ልትፈራ ይገባል። ካንተ በላይ አላህ ስብሓነሁ ወተዓላ አለ። ካንተ ሀብት በላይ አላህ ከሁሉ በላይ ባለ ሀብት ነው። አላህ ስብሓነሁ ወተዓላ ከሁሉ በላይ ባለስልጣን ነው። አላህ ስብሓነሁ ወተዓላ ከሁሉ በላይ አዋቂ ነውና ሁሌም አላህን ልንፈራ ይገባል። አላህ ውስጣችን ሁሌም አላህ በእኛ በውስጣችን መኖር አለበት እላችኋለሁ። ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።